ተመልሰን መጥተናል። ይህ ግሎሪ ዞን ሚዲያ ከፓስተር ካሳሁን ጋራ በተለያየ ርዕሶች ላይ ወደ እናንተ ጋር የሚደርሰው የአገልግሎት መንገዳችን ነው። ባለፉት ጥቂት ደቂቃዎች ውስጥ ከእህታችን televangelist ዙፊ ጋራ በጣም ብዙ ነገሮችን ተካፍለናል። እንደተጠቀማችሁበት አምናለሁኝ። ወደ ጥያቄያችን ምላሽ እመልሳችኋለሁኝ። ጥያቄን እንደገና ዝም ብዬ ከፍ ላድርገው ልድገመው፣ በጣም ወሳኝ ስለሆነ።
Yes, please, yeah.
በ social media ውስጥ የሚያገለግሉ አገልጋዮች ያንን area ከጀመሩ በኋላ ያላቸው follower፣ የፌስቡክ page ኣቸው like መጨመር፣ እንደዚሁም ደግሞ በሰዎች ዘንድ ደግሞ ወደ ታዋቂነት መምጣት ቤተ ክርስቲያንን እንደተኩ ያህል ቆጥረው ቤተ ክርስቲያንን የሚነቅፉ ወይም local church ን፣ አጥቢያ ቤተ ክርስቲያንና አገልግሎቶችን ሁሉ የሚያናንቁ፣ የማይሳተፉ፣ የማይገኙ፣ busy የሚሆኑና ይልቁንም በተቃራኒ አቅጣጫ የሚቆሙ ብዙ ሰዎች እያየሁኝ ነው በዛ area ላይ። እና እኔ ነኝ የሚል የራሳቸው የሆነ የእኔነት ስሜት እያዳበሩ ነውና ይህንን submission ን ያሳጣል፣ ማሳጣትስ አለበት? Commitment ንስ ለቤተ ክርስቲያን ያለንን ተጨማሪ በመሆን ፈንታ እንደ ዋነኛና እንደ ትልቁ ታዋቂ እና አዋቂ እንደዚሁም ደግሞ የነገሮቹ ሁሉ የቤተ ክርስቲያኒቷ ውበት እኔ ነኝ፣ እኔ ካለው ነች ቤተ ክርስቲያን የምትሄደው ብለው በአጥቢያ ቤተ ክርስቲያን ላይ እስከ መኮፈስ የሚያደርስ ነገር መሆን አለበት ብለሽ ታምኛለሽ? ምንድን ነው የአንቺ ምልከታ?
Yeah, ምንድን ነው፣ በመጀመሪያ ደረጃ አላማችን እኮ ኢየሱስን ማስተዋወቅ እንጂ followers መሰብሰብ አይደለም። አላማችን እንደዛ አይደለም። ግን በዛም ውስጥ ሆነን የምናስተላልፈው መልእክት ስቧቸው ሰዎች እኛን follow የሚያደርጉ ከሆነ፣ ክርስቶስን ለመስማት የእግዚአብሔርን ነገር ለማወቅና ለመረዳት ከሆነ follow የሚያደርጉን we are happy፣ በቃ ደስተኞች ነን፣ ተሳክቶልናል። ግን እኛነታችንን የሚከተሉ ከሆነ ግን አልተሳካልንም። ምክንያቱም እኛን እንድናስከትል ሳይሆን ሰዎች ክርስቶስን እንዲከተሉ ነው የእኛ ዓላማ፣ ዋናው ጥሪያችን።
Good.
ምክንያቱም ሚዲያውንም የምንጠቀመው ለዛ ነው። ግን አሁን ያነሳኸው ጥያቄ በጣም important የሆነ ጥያቄ ነው። እንደዛ ምልህ ምክንያቱ ምንድን ነው? ከራሴ ልጀምር። ሁልጊዜ አንድ ነገር ስንናገር ከራስ ስንጀምር በጣም መልካም ነው። እኔ ቅዳሜ ቅዳሜ ነው የማገለግለው። ቅዳሜ ቅዳሜ የማገለግልበት ምክንያት ምንድን ነው? ከሰኞ እስከ አርብ እሰራለሁ። I'm so busy። እሁድ church። ቅዳሜን የመረጥኩበት ምክንያት ምንድን ነው? የ church ን ፕሮግራም እንዳልነካ ነው።
Okay.
ያው እንደምታውቀው በኮቪድ ምክንያት ትንሽ ጊዜ ያህል በውጭው ዓለምም ሆነ በዚህም ትንሽ ጊዜ church ዝግ ነበር።
ዝግ ነበረ።
አዎ። ከዛ በኋላ ግን ያው church በአዲስ አበባ በጣም ተከፍቶ በጣም ደስ የሚል የሚያስደስት ነገር ነው ያለው። በውጭውም ዓለም አሁን ትንሽ ትንሽ እየተጀመረ ነው። ሆኖም ግን በዛ ጊዜ ላይ ቅዳሜና እሁድ ቢደረግ ምንም አይደለም። ምክንያቱም ሰው ቤቱ ስለሆነ ማለት ነው።
ሰው ቤቱ ስለሆነ።
አሁን ግን church ከተከፈተ ግን የ church ን ቀን መንካት የለብንም። ምክንያቱም ክርስቶስ ያስቀመጣትን church ዘግተን እዚህ ጋር እኛ የራሳችንን ፕሮግራም ብናረግ ራሳችንን እያስደሰትን እንጂ ክርስቶስን እያስደሰትን አይደለም።
Okay.
ስለዚህ አገልጋዮች ለምሳሌ ቤተክርስቲያን ውስጥ የሚያገለግሉ አገልጋዮች አሉ። ምዕመናኖች ራሳቸው በዛን ቀን ቤተክርስቲያናቸው ሄደው ማገልገል መሳተፍ አለባቸው እንጂ በሚዲያ ላይ ያለው አገልግሎት አለ ብለው church ኣቸውን ትተው ወደዛ መሄድ የለባቸውም። ምክንያቱም church እስካለች ጊዜ ድረስ church ኣቸውን ነው attend ማድረግ ያለባቸው። ስለዚህ እኔ በሚዲያ ላይ ለሚያገለግሉ በሙሉ መናገር የምፈልገው ምንድን ነው፣ የ church ሰዓት ባይነኩ፣ የ church ሰዓት ባይነካ።
Okay.
ምክንያቱም መጀመሪያ church፣ ከዛ ቀጥሎ ይሄ የሚዲያ አገልግሎት any media አገልግሎት በተጨማሪ ነው መሆን ያለበት።
Okay.
ሲጀመር የመጣውም አሁን ነው። ይሄ የሚዲያ አገልግሎት በቅርብ የመጣ ነገር ነው። ሲቀጥል ደግሞ church ን የሚተካ ነገር በፍጹም እኛ መፍጠር የለም። ካለበለዚያ ከመስመሩ ከ red line እንወጣለን።
Okay.
Red line መሰመር አለበት። Church ን በፍጹም የሚነካ ነገር ማድረግ የለብንም። እናገለግላለን፣ yes እናገለግላለን።
Good.
ነገር ግን ብዙ ሰዓቶች አሉ። ለምሳሌ አሜሪካን የሚኖሩ ሰዎች ገብተው live የሚከታተሉበት ሰዓት አለ። እኔ አሁን ለምሳሌ እኔን የሚከታተሉ የረሆቦት ministry የሚከታተሉ ሰዎች ያውቃሉ። ሰዓቴን ቅዳሜ ቅዳሜ ነው የማገለግለው። በዛን ሰዓት ገብተው ይከታተላሉ። ከዛ በኋላ እሁድ ደግሞ ወደ church ኣቸው ይሄዳሉ። ለምሳሌ አንዳንድ ሰዎች በስራ ምክንያት፣ በሆነ ምክንያት በውጭው ዓለም የሚኖሩ ሰዎች እሁድን የሚሰሩ ሰዎች አሉ። እዚህም ሀገር እንደዛው ይኖራሉ። እነዚህ ሰዎች ግን ከስራ ወጥተው የ church ሰዓት ካልተካፈሉ ደውለው ወይም የሚዲያውን አገልግሎት ቢገለገሉ that's good። ግን እንደዛ ካልሆነ ግን church ን ትተን ግን የሚዲያን አገልግሎት መከተል ግን ይሄ ትልቅ ጥፋት እያደረግን ነው። ትውልዱንም እያበላሸን ነው ያለነው። ምክንያቱም ትውልዱን ከ church ማውጣት የለብንም። ትውልዱ ወደ church እንዲገባ ነው ማድረግ ያለብን። በተጨማሪ ግን እንዲሆን እኔም ከዚህ በኋላ ለሚያገለግሉትም እንደዚህ እመክራለሁ።
አሁን ለምንድን ነው እንደዚህ ያልኩበት ምክንያት እንግዲህ ቅድምም ስንጀምር እንዳነሳሁት ይሄ የ televangelism አገልግሎቶች በአብዛኛው ሰዎችን ወደ local church፣ ወደ ክርስቶስ አካል የመሰብሰቢያና ከዛ ከክርስቶስ ጋር የሚተዋወቁበት ተአምራቶችን፣ ድንቆችን፣ የእግዚአብሔርን መለኮታዊ እውነቶች፣ ጸጋን፣ ቅባትን፣ እውነትን፣ እውቀትን፣ ጥበብን፣ አካላዊ ህብረትን ጭምር የሚያዳብሩበት ማዕከል ጋር ለመጋበዝ የሚሆኑ መጥሪያ ነገሮች እንጂ ሰዎችን እዛው ጋር ማቆያ ወይም ከአካሉ አርቀው እዛው ባሉበት የሚያሰነብቱ መንገዶች አይደሉም። ቅድም እንዳልኩት እነ ቢሊ ግርሃምም በዓለም ላይ እንግዲህ በጣም ትልቁን የወንጌል አገልግሎት ያገለገሉ፣ እነ ኦራል ሮበርት ትልቁን አገልግሎት ያገለገሉ የወንጌል አርበኞች ናቸው።
Yeah.
እነሱ አሁን ያንን area የተጠቀሙበት ወደ አካሉ ሰዎችን ለመሰብሰቢያ ነው።
ለማምጣት ነው። Yeah, that's the point.
አዎ፣ አሁን ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ አይተሽ ከሆነ እንደሚነጥቅ አውሎ ነፋስ ይላል አይደል? ድምፅ የተሰማው እንደሚነጥቅ አውሎ ነፋስ ተሰማና ሰው በአውሎ ነፋሱ ተጠርቶ ሲመጣ ያየው ግን እሳት ነው።
Yeah. አሜን ሃሌሉያ።
አውሎ ነፋስ አላየም። እና ጠሪው advertise ያደረገው መንፈስ ቅዱስ በአውሎ ነፋስ ነው።
Wow.
በአውሎ ነፋስ advertisement ኡን ሰራና ሲመጡ አውሎ ነፋሱ አይደለም ያዩት፣ እሳት በእያንዳንዳቸው ላይ እየተከፋፈሉ የእሳት ልሳኖች ታዩዋቸው።
Wow. ልሳኖች።
ከዛ እሱም ላይ አልቆሙም። ከዛ ጴጥሮስ ወጣና ኢየሱስን አስተዋወቃቸው። ከዛ በኋላ እሱም ላይ ስብከትም ሰምተው ደግሞ አልቆምም።
አሜን።
ከፈተላቸውና 3000 ሰዎች ወደ መንግስተ ሰማያት ገቡ በኢየሱስ።
Wow. አሜን ሃሌሉያ።
አሁን purpose ኡ every media ይሄ ነው መሆን ያለበት የሚል እምነት አለኝ።
Yes. Yeah.
ይሄንን መሳት ከቤተ ክርስቲያን ሰዎችን ያርቃቸዋል። አሁን money electronics ሆኗል። ገንዘብ፣
Yeah.
communication electronics ሆኗል።
Yes.
ሁሉም ነገር ኤሌክትሮኒክስ እየሆነ ነው። Digitalize እየሆነ ነው ዓለም።
እየሆነ ነው። Yeah.
በ globalizational system ውስጥ digitalized እየሆነ ነው። ያንን ግን digitalized የሆነች ግን church ግን የለችም። አካላዊ የህይወት እንጂ electronics life የለንም።
Exact. Church.
ህይወታዊ ህይወት ነው ያለን። የእርስ በርስ ግንኙነት አካሉ እንደዛ operate ስለሚያደርግ ማለት ነው።
Yeah.
እና አንድ አካሉ የተጎዳ ሰው ሰው ሰራሽ እግር ቢገጠምለት ሊተካው አይችልም ተፈጥሯዊውን። እና ህብረት ተፈጥሯዊ ነው።
Yeah.
Electronics media ደግሞ መደገፊያ ነው የሚል ነገር አስባለሁኝ።
Yes.
እና በዛ area ላይ ለዛ ብዬ ነው ያነሳሁትና ቀጣዩና እንደው ለብዙዎችም በዛው እንደ ማጠቃለያም የሚሆንልን ሀሳብ እንዲሆን በዚህ አገልግሎት ውስጥ አንቺ ለብዙዎች እንደደረስሽ፣ ብዙዎች በአንቺ አገልግሎት ውስጥ እንደተጠቀሙ፣ ይህን አገልግሎት መጀመር ያለባቸው ሰዎች ቅድም እንዳልሽው መጸለይ አንደኛው ጉዳይ ነው።
Exactly. Yeah. Yeah.
የሚዲያ ሰው መሆናቸውን ማረጋገጥ ሌላኛው ጉዳይ ነው።
Yeah.
ያሉትን ሰዎች በምን encourage ልታደርጊያቸው ትፈልጊያለሽ? አንድ አገልጋዮቹን፣ ሁለተኛ ሰው በምን ይረዳቸው፣ በምን መንገድ ቢረዳቸውና በምን መንገድ ቢረዳቸው ብለሽ መልእክት ማስተላለፍ ትፈልጊያለሽ?
Okay. ምንድነው እንግዲህ ይሄ የሚዲያ አገልግሎት አንዳንዶች ምንም ወጪ እንደሌለው ያስባሉ። Church ንም እንደዛው ማለት ነው። እና እኔ በሚዲያም ለሚያገለግሉ ሰዎች church ንም ለሚያገለግሉ ሰዎች አለ አይደለም ምንድን ነው የሚያስፈልገው ጠጋ ብሎ፣ ምክንያቱም መገልገል ብቻ አይደለም ማገልገልም። እኔ አንድ ጊዜ እግዚአብሔር እንዴት አስተማረኝ፣ አንድ ቤተ ክርስቲያን ሄድኩና ቁጭ ብዬ በትግርኛ ነበር ይተላለፍ የነበረው እና እኔ ትግርኛ ቋንቋ አልችልም። ከዛ የሚያገለግለው ሰው ይቺን መልእክት please ፍቀዱልኝ በአማርኛ ልናገር አለ ማለት ነው። ከዛ ልናገር አለና በአንድ ቤተ ክርስቲያን ውስጥ አንድ የሚሰራ ነገር እግዚአብሔር ካሳየህ ተነስና ስራ እያለህ ነው። ሌላ ሰው እንዲሰራ expect አታድርግ አለና በትግርኛ ቀጠለ ማለት ነው። እግዚአብሔር ለእኔ ከዛ ከቸርቹ ፕሮግራም ቀን ያችን ነገር ነው ሊናገር የሚፈልገው። ምን እያለኝ ነው? ከዚህ በኋላ በ church ውስጥ የምታዩን ነገር የእግዚአብሔር ነገር ጎሎ ካየሽ ተነሽና ስሪው እያለኝ ነው። Just don't expect someone እንዲያደርግልሽ፣ ተነሽና ስሪው። ከዛ እግዚአብሔር እንዲህ ብሎ ከተናገረ በኋላ ማስተዋል ጀመርኩ።
ያየሽው ክፍተት የስራሽ አቅጣጫ ነው አለ ማለት ነው።
አዎ። አንቺ ተነሽና ስሪው ማለት ነው። ይሄ መልእክት ምንድን ነው? ለእያንዳንዱ ምዕመን ቤተ ክርስቲያን ውስጥ ለሚሳተፍ ሰው ጠጋ ብሎ የቤተ ክርስቲያኑ መሪ ምን ያስፈልጋል? እውቀት አለው፣ በእውቀቱ ቤተ ክርስቲያንን ያገለግላል። ጉልበት አለው፣ በጉልበቱ ያገለግላል። ገንዘብ አለው፣ በገንዘብ ያገለግላል። ምክንያቱም እኔ እያገለገልኩኝ ሁልጊዜ አንድ ሰው መጥቶ ተባረኪው ዙፊ እኮ ያንቺ አገልግሎት ምናምን ብቻ ምን ያደርግልኛል? ምን ያደርግልኛል ፓስተር? ግን ጠጋ ብሎ ምንድን ነው የሚያስፈልገው? ለዚህ ቤተ ክርስቲያን ምን ያስፈልጋል? ፓስተር ምንድን ነው የጎደለው? ምን ላሟላ? አንዳንድ ሰው ገንዘብ ይዞ ምን ሊያረገው የት ላርገው የሚል ሰው አለ። መጥቶ ፓስተር ካስሽ okay ይህን ያህል ገንዘብ አለኝ፣ ምንድን ነው ለቤተ ክርስቲያን invest ማድረግ ያለብኝ? የሚገርምህ እኮ እኛ ስንዘራ ጥቂቱን እንዘራለን፣ ከላይ ግን እጥፉን እንቀበላለን። ስለዚህ በዚህ መንፈስ የትኛው ሚዲያ ለሚያገለግሉ ሰዎች ማለት ነው። እኔ ለምሳሌ እየሰራሁኝ የሚያስፈልገኝን ነገር አሟልቼ ነው ማገለግለው። ግን በዚህ በ3 ዓመት ውስጥ ግን አንድ ሰው መጥቶ ምን ያስፈልግሻል ያለኝ ሰው የለም። አንዲት ልጅ ብቻ አንድ ጊዜ ዙፊ ወደ አንቺ ብዙ ችግረኛ ሰዎች እንደሚመጡ አውቃለሁ፣ እርጂን ብለው እንደሚመጡ አውቃለሁ። ስለዚህ ይሄንን 200 ፓውንድ ሰጥሻለሁ፣ ለሚያስፈልጋቸው ሰዎች ስጭ ብላ የሰጠችኝ በዚህ በ3 ዓመት ውስጥ አንዲት ልጅ ብቻ ናት። ያንን 200 ፓውንድ ለሁለት አገልጋዮች ነው የሰጠሁት እኔ ደግሞ። ገባ? እና just በቃ አለ አይደለ፣ በ social media ለሚያገለግሉ ሰዎች ምን ያስፈልጋል? ምን እንርዳ? የእግዚአብሔር ቤት በእውቀት፣ በጉልበት፣ በተለያየ ነገር። ምክንያቱም ቤተ ክርስቲያን ሆነ ሚዲያው ብዙ ነገር፣ ለምሳሌ ሁልጊዜ እኔ ፌስቡክ ላይ ቁጭ ብዬ ብቻ አይደለም ማገልገል ያለብኝ። ብዙ በውስጤ ልሰራቸው ያሉ ትላልቅ ነገሮች አሉ። ግን እኔ ብቻ አንድ ሰው ስለሆንኩኝ ስራው ደግሞ በህብረት የሚሰራ ነው እንጂ የእግዚአብሔር ቤት አንድ ሰው ብቻ የሚሰራው ነገር አይደለም። ያው ይሄንን ላንተ አላስረዳም፣ ታውቃለህ ፓስተር። ግን ምንድነው በህብረት ስንሆን ግን አንደኛው በእውቀት፣ አንደኛው በገንዘቡ፣ አንደኛው በጉልበቱ፣ አንደኛው ለምን የእግዚአብሔርን ቤት ማጽዳት አይሆንም? ክብር እኮ ነው። አግኝተን ነው እንደ እግዚአብሔር ቤት ማጽዳት፣ decorate ማድረግ የእግዚአብሔርን ቤት፣ እንደገና ደግሞ አገልጋዮችን በሚያስፈልጋቸው ምንድን ነው የሚያስፈልጋችሁ ብሎ መጠየቅ። እንዲህ ነው የእግዚአብሔር ቤት የሚሰራው ማለት ነው። እና እኔ አሁን ለሚመጡ ሰዎች፣ በሚዲያ ማገልገል ለሚፈልጉ ሰዎች፣ ቤተ ክርስቲያን ውስጥም ማገልገል እያገለገሉ ላሉ ሰዎች በቃ just እንረዳቸው፣ በንጹህ ልብ እንረዳቸው። ያየነው ነገር ካለ ማንም ፍጹም የለም፣ ማንም perfect የለም ካለ ኢየሱስ በስተቀር። እኔንም ሆነ ማንኛውንም አገልጋይ እንዲህ ዝም ብለን በሰማነው ባየነው ነገር ከመናገር ይልቅ ጠጋ ብለን እንምከራቸው። እንደዛ እኮ ነው የሚለው አይደለ እንዴ?
Yeah.
መጀመሪያ እኮ ለራሱ ነው የሚለው።
በጣም።
አደባባይ ላይ ወጥተን እኛው ራሳችንን አንዳንድ ጊዜ ነገሮቻችንን አደባባይ ላይ ይዘን እንወጣና ከዛ በኋላ ደግሞ ተጨፈጨፍን ምናምን አይነት ነገር እንላለን። ግን እኛው ራሳችን በቤታችን ምንድን ነው የጎደለን? ምን ያስፈልገናል? አገልጋዮቻችን ምን ያስፈልጋቸዋል? ደግሞ ምንድን የአገልግሎት ትንሽ እኮ የለውም። እኔ ባይገርም በዚህ አሁን በሚዲያ ሳገለግል ምን ያስፈልገኛል? ኮምፒውተር ያስፈልገኛል። እንደዚህ StreamYard ምናምን ስታደርግ በወር የምትከፍለው ክፍያ አለ። ሁለት ሶስት ስልኮች ያስፈልጋሉ፣ ኮምፒውተሮች ያስፈልጋሉ፣ የተለያየ ነገር ያስፈልጋል። ደግሞ በዚሁ አይደለም የምቀጥለው ወደፊት እግዚአብሔር ደግሞ
Studio building ምናምን ነገር ይፈልጋል።
ያ ይፈልጋል።
እንደኔ አይነት እንደዚህ ሰው በሰው በእንትን በምስማር ምናምን እያያያዝሽ እንዳታገለግይ።
እንግዲህ ፓስተርዬ አሁን ይሄ የሚሰፋ የሚሰፋ ነው። በጣም ጥሩ ነው፣ እግዚአብሔር ይመስገን። ግን ምንድን ነው አሁን encourage አደርጋለሁኝ እኔ ሰዎችን፣ በቃ አሁን ለዚህ ቤተክርስቲያን ምንድን ነው የሚያስፈልገው? እኔ ይሄን ያህል ገንዘብ invest አደርጋለሁ። ምክንያቱም ለእግዚአብሔር እኮ ነው የምንሰጠው።
በጣም የሚገርምሽ እንደው አንድ ነገር በዛው አስታወስሽኝና በዚህ አገልግሎት ውስጥ አሁን እኔ የመልካም እጆች ፕሮጀክት የሚባል እንግዲህ ሳስተዋውቅ ምናልባት አይተሸዋል። አገልጋዮችን ለማገዝ ባለፉት ጊዜያቶች ውስጥ በጣም በችግር ውስጥ ያሉ፣ ስራ የሌላቸው፣ ረጅም ዘመን በቤተ ክርስቲያን ውስጥ ያገለገሉና ቤተ ክርስቲያን ደግሞ ልትከፍላቸው አቅም ያጠራቸው ሰዎችን እነሱን የማገዝ ፕሮግራሞች አድርጌ በጣም ብዙ ሰዎች አብረውኝ በዛ አገልግሎት ውስጥ ተሳታፊ ሆነዋል። አሁንም ልክ እንደዚሁ የምናግዛቸው አረጋውያን፣ በጣም በብዙ ችግር ውስጥ የሚያልፉ እህቶች፣ ወንድሞች፣ እንደዛ አይነቶችን የምናግዝበታል። ያንን አሁን ስመለከት ሰው ከተነገረው vision share ከተደረገ supportive spirit ያላቸው በጣም ብዙ ሰዎች አሉ። በዚህ አጋጣሚ ሳናመሰግናቸው ማናልፋቸው። Encourage የሚያደርገን አለ፣ discourage የሚያደርግ እንዳለ ሁሉ ማለት ነው። ሁሉ አይደለም፣ ሁሉ አይወድሽም፣ ሁሉ አይጠላሽም።
Yeah, exactly፣ እውነት ነው።
ይሄ እውነት ነው። ስለዚህ ያነሳሻቸው ነገሮች እውነትም ናቸው። At the same time የሚያገለግሉ ሰዎች ደግሞ እነዚህንም ነገሮች ቀድመው ማወቅ አለባቸው። የሚገጥማቸው challenge ቀድመው ከቀደሟቸው ሰዎች መረዳት፣ መስማት ይጠቅማቸዋል ከሚል እሳቤ ነው። በህይወትሽ ዘመን በጣም ያዘንሽበትና የተሰበርሽበትን አንድ ነገር እስኪ ታስታውሸዋል? እና ከዛ ደግሞ በህይወትሽ ደግሞ እጅግ በጣም የተደሰትሽበት አንድ አጋጣሚ እሱን እስኪ ንገሪኝ።
Okay፣ እንግዲህ ብዙ ጊዜ እኔ ደስታዬ ሰዎች ወደ ጌታ ሲመጡ ነው። አገልግሎቴ በቃ successful እየሆነ ሲሄድ በጣም ያስደስተኛል። ግን personal ህይወቴ ግን አንድ ወቅት ላይ በጣም የሚያሳዝን ነገር በህይወቴ ላይ ደረሰ ማለት ነው። ከዛ ያ ነገር ሲደርስ ወዲያውኑ አዘንኩ። እንደ አገልጋይ፣ እንደ ሴት፣ እንደ ሰው አዘንኩኝ። ከዛ በኋላ ግን ጌታን ፊት ለፊት ማየት ጀመርኩኝ። በቃ ጌታ ሆይ ከዚህ ልታወጣኝ የምትችል አንተ ነህ። እኔ በአንተ እታመናለሁ። አይኖቼን በክርስቶስ ላይ focus አረኩኝ ከመቼውም ጊዜ የበለጠ ማለት ነው። ወደ ሰዎች አንዳንድ ጊዜ ወደ ሰዎች እንመለከታለን። እኔ ግን በቃ አይኖቼን በክርስቶስ ላይ አደረኩ። በቃ ከዛ አደረኩኝና ከጣሊያን ወደ ለንደን ሀገር move አረኩ ማለት ነው። የሚገርምህ ፓስተርዬ፣ በጣሊያን ሀገር ሙሉ ቤት፣ መኪና፣ ሁሉን ነገር እንዳለ ነው ትቼ ወደ ለንደን move ያደረኩት ማለት ነው። እና ልክ ለንደን ላይ ስገባ ከሙሉ ባዶ ገባሁ ማለት ነው። እና በጣም ያስገረመኝ ነገር ምንድን ነው? በጣም I was so happy፣ በጣም ደስተኛ፣ በቃ ጌታ ነገሬን እንደሚሰራው፣ ጌታ የተወሰደብኝን ነገር እንደሚተካ፣ ጌታ ያጣሁትን ነገር በእጥፍ እንደሚሰጠኝ በጣም በተስፋ የተሞላሁበት ጊዜ ነበር ያ ጊዜ ማለት ነው። ከዛም ልክ ለንደን ሀገር ገብቼ፣ እንግዲህ ለንደን ለእኔ አዲስ ነበር ያኔ ልክ move ሳረግ ማለት ነው። ሀገሩን አላውቀውም፣ ብዙ ሰው አላውቅም፣ ብዙ ነገር አላውቅም። አዲስ እንግዲህ move ስታረግ ማለት ነው። የሚገርምህ ነገር ቢኖር እግዚአብሔር መልካም አባት አይደል? እዛ ጋ ትቼ የመጣሁትን በእጥፍ በረከት ባረከኝ። በእጥፍ በረከት፣ በቃ expect የማላረገው በእጥፍ በረከት እግዚአብሔር ባረከኝ። እና አንዳንዴ ስናዝን ወደ ሰዎች አንመልከት። በቃ ወደ ግራም ወደ ቀኝም ብንል መልስ የማናገኝበት ጊዜ አለ። ግን አይናችንን ግን በክርስቶስ ላይ ካደረግን፣ በሱ ላይ ካደረግን በቃ ያጣነውን ነገር ነው እጥፍ አድርጎ የሚመልስልን። እና ያ ጊዜ አለፈ። እኔ አሁን ፍጹም አላስታውሰውም ማለት ነው። ማለት ጠለቅ ብዬ መግባት ስላልፈለግኩ እንጂ strong የሆነ testimony ነው
ገብቶኛል። Life ሽ የመጨረሻ ጥያቄ፣
Okay.
Turning point ቅይር ያለችበት፣ ጌታን ማየት የቻለችበትን፣ ዙፋን ተቀየረች ያልሽበት moment እና የቀየራትን event ወይም moment ኡን፣ ያችን moment ን ታስታውሻታለሽ?
Yes፣ በደንብ። እኔ ዛሬ ለቆምኩበት አገልግሎት እንደገናም ደግሞ የኔ ህይወት ከአማኝ ቤተ ክርስቲያን ውስጥ ከመመላለስ ወደ አገልጋይነት የተለወጠበት ወቅት አለ። ያም ወቅት ምንድን ነው? ልክ ከጣሊያን ሀገር ወደ ለንደን ሀገር move ባረኩ ጊዜ ሬማ church ነው join ያደረኩት ማለት ነው። እና እዛ join ሳረግ ያው እንግዲህ ስም ማንሳት ባይኖርብኝም እዛ ጋር ያሉ አገልጋዮች በጣም ህይወቴን በቃ ከእንደዚህ ወደዚህ 366 ዲግሪ እንድቀይር በትምህርት፣ በቃ እዛ ጋር ያገኘሁት ትምህርት ህይወቴን ለወጠው። ልክ እኔ ባለፈው እዚህ ጋር ህዝቤ እውቀትን ከማጣት የተነሳ ጠፍቷል ብዬ የተናገርኩት ቃል ከህይወቴ ጋር የተያያዘ ነው። ምክንያቱም በእግዚአብሔር ቤት ብዙ ዓመት ልንመላለስ እንችላለን። ነገር ግን የህይወታችን መለወጫ የምትሆንባት ቀን ግን ፓስተር አንተ እንዳልከው አንድ ወቅት ላይ ነው። እና ያ ወቅት በቃ በእግዚአብሔር ቤት ቁጭ ብዬ እስክሪብቶና እርሳስ ይዤ ቁጭ ብዬ የተማርኩበት ጊዜ ነበር። እግዚአብሔርን በጣም ጥሩ ጥሩ አስተማሪዎች እንደነ Apostle ዘውዴ፣ እንደነ ፓስተር ጆሲ በጣም የሚደናንቁ አስተማሪዎችን እግዚአብሔር ሰጠኝ። እኔ ለዚህ ነው የእግዚአብሔር ሰዎችን በጣም አከብራለሁ። በጣም፣ ምክንያቱም ከእግዚአብሔር በታች ለህይወታችን መለወጥ፣ እንድናገለግል፣ እንድንበረታ፣ እንድንቀጥል፣ የሚቀጥለው level እንድንይዝ የሚያደርጉ እነዚህ የእግዚአብሔር አፎች እኮ ናቸው አይደል? አገልጋዮች እኮ የእግዚአብሔር አፎች ናቸው። ስለዚህ ከእግዚአብሔር በታች በቃ ቁጭ ብለን እስክሪብቷችን፣ ደብተራችን ልክ እንደዚህ ባለፈው አሁን እንዳየነው ፕሮግራም እንደተመረቁት ማለት ነው። እንደነሱ ስንማር ለሌላው የምንተርፍ ትውልድ እንሆናለን። ለሌላው ለሚቀጥለው generation ለሚመጣው በቃ የምናስተምረው፣ የምንናገረው፣ መቼ ጋር ህይወታችን እንደተለወጠ፣ ክርስቶስ ምን እንዳደረገልን የምንናገረው ነገር ይኖረናል። እና እዛ ጋር የኔ ህይወት የተለወጠው ለ2 ዓመት ቅዳሜ ቅዳሜን ሳላቋርጥ 3-4 ሰዓት ቁጭ ብዬ አይኔን እያሸሁ እንቅልፌን ቢመጣ ቁጭ ብዬ ተማርኩኝ ማለት ነው። እና ያ የተማርኩት 2 ዓመት የተማርኩት ትምህርት የህይወቴ turning point፣ ከዚህ በኋላ ምንም ነገር ላያምረኝ፣ ክርስቶስን ከማገልገል ውጭ፣ ለክርስቶስ ከመኖር ውጭ ምንም ነገር አያጓጓኝም ነው የምልህ ፓስተር። በአሁኑ ሰዓት ምንም በህይወቴ ላይ የሚያጓጓኝ ነገር የለም እግዚአብሔርን ከማገልገል ውጭ። እና ያ ጊዜ አይረሳኝም። እንዴት በቃ ያ ትምህርት 2 ዓመት ቁጭ ብዬ የተማርኩት ትምህርት ለህይወቴ መለወጥ፣ ያው ምልህ ጌታ ነው የሰው ልጅ የሚለውጠው፣ ግን ፈቃደኝነትን ይጠይቃል።
በጣም በጣም ወሳኝ ነው እሱ።
ያ ፈቃደኝነትን ይጠይቃል እና ያ ወቅት ነው የህይወቴ የተለወጠበት ጊዜ ፓስተር።
እግዚአብሔር ይመስገን። Thank you ዙፊ፣ እግዚአብሔር አምላክ አብዝቶ ያክብርሽ። እንግዲህ ዙፊዬ ማጠቃለያውን ነገር እያልኩኝ ሌላም ማጠቃለያ እንደገና ደግሞ ይዤ መጥቻለሁኝና በዚሁ አጋጣሚ በዓለም ላይ በጣም ብዙ ሰዎች የሚከታተሉሽ፣ አብረውሽ በአገልግሎትሽ ተጠቃሚዎች የሆኑ ወገኖች አሉ። የመጨረሻው የምታስተላልፊው መልእክት፣ thank you ልትያቸው የሚገቡ ሰዎች ካሉ፣ ለምሳሌ እኛ አገር ላይ አንድ ጊዜ መጥተው የሰማኋቸው የእግዚአብሔር ሰው አሉ እና እሳቸው ምን አሉ መሰለሽ? ስሞት የምትሰጡኝን አበባ አሁኑኑ አምጡልኝ አሉ። አሁኑኑ አምጡልኝ፣ ምክንያቱም የዛኔ ስለማላያቸዋል።
ያኔ መጥታችሁ በጣም ጥሩ ሰው ነበር፣ በጣም ጥሩ አገልጋይ ነበር፣ በጣም እንወደው ነበር የሚል ጉንጉን አበባ ያኔ እንዳታመጡልኝ፣ ያኔ እኔ አላየውም፣ አላሸተውም፣ አበባውን ውበቱን አላየውም፣ አሁን ግን አምጡልኝና አድርጉልኝ አሉ።
Exactly. Oh my God.
እና አንዳንዴ አገልጋዮቻችንን ታውቂያለሽ፣ ሲሞቱ ነው የምናደንቃቸው።
Yeah.
Wow, he was በጣም powerful, anointed፣ በህይወቴ ውስጥ ያመጣው ተጽዕኖ ምናምን እንላለን፣ ወይ ሲሄድ ወይ ሲሞት።
Exactly. Yeah. Oh my God. Yeah.
በህይወት እያሉ ግን ማመስገን ግን እጅግ ወሳኝ ነገር ነውና እንደዚሁ በአገልግሎትሽ ውስጥ ተጽዕኖ ያላቸው ሰዎችን ልታመሰግኛቸው የምትችያቸው፣ ልታስተላልፍ የምትፈልጊው መልእክት ካለ this is your time።
Yeah. Yeah. Okay, thank you ፓስተር፣ ይሄንን ጊዜ ስለሰጠኸኝ አመሰግንሃለሁ። እንግዲህ በኢትዮጵያ ውስጥ ሆናችሁ ለምታገለግሉን አገልጋዮች በሙሉ ጌታ ዘመናችሁን ይባርክ። እኔ በበኩሌ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እንዲሁም ከኢትዮጵያ ውጭ ሆናችሁ ለምታገለግሉን አገልጋዮች በሙሉ ዘመናችሁ ይባረክ፣ ቀጥሉበት። በጣም እኔ በእናንተ በጣም ደስተኛ ነኝ። ሌላው ፓስተር ካስሽ፣ በአንተ አገልግሎት በጣም ከተጠቀሙት አንዷ ነኝ። በተለያየ ጸጋ ነው የምታገለግለው። በዝማሬ ታገለግለናለህ፣ በፈውስ፣ በቃል፣ በተለያየ ነገር ታገለግለናለህ። እግዚአብሔር ደግሞ በጣም አይምሮህን ከፍቶልሃል። እውነት ነው የምናገረው። ምክንያቱም እንዳልከው እኔ በእንትኔ ብዙ ጊዜ የማገለግላቸው ሰዎች ያውቃሉ፣ ፊት ለፊት ነው የምናገረው። ስለዚህ በአንተ አገልግሎት በጣም ተጠቅሜያለሁ። በጣም እግዚአብሔር በአንተ አልፎ መክሮኛል፣ አጽናንቶኛል፣ encourage ም አድርጎኛል እግዚአብሔር ማለት ነው። እና ቀጥል፣ ስፋ፣ በቃ ወደ ውስጥህ ያለው ነገር ሁሉ እግዚአብሔር በቃ አውጥቶት ማየት እፈልጋለሁ።
አሜን።
Yeah፣ እና በጣም ተባርኬያለሁኝ ፓስተርዬ። በጣም ጥበብ አለ በአንተ ውስጥ፣ በእውነት ጥበብን አይቻለሁ በአንተ ውስጥ እና እግዚአብሔርን እጅግ አድርጌ አመሰግናለሁ። ከአንተም ጋር ለሚያገለግሉ በሙሉ ጌታ ዘመናቸውን ይባርክ።
አሜን።
ወደፊት ደግሞ እንግዲህ በብዙ ነገር ተገልጠህ እናይሃለን።
አሜን። Thank you.
ጌታ ይባርክህ። እኔንም ስለጋበዝከኝ እጅግ በጣም አመሰግናለሁኝ።
Thank you.
ተባረክልኝ ፓስተርዬ።
አሜን።
Yeah.
ጌታ እግዚአብሔር አምላክ ያክብርልኝ። በጣም አመሰግናለሁ። ጉንጉኑን ለእኔም ሰጠሽኝ ማለት ነው። ጉንጉኑን አበባ አሁኑኑ አስረከብሽ ማለት ነው።
Exactly.
Thank you so much።
አሜን።
በነበረን ጊዜ ብዙዎች እንደታነጹበት፣ ብዙዎች ደግሞ በ testimony ዎች እንደገና life ኣቸው lift up እንደሚሆንበት አምናለሁኝና አክብረሽን መጥተሽ ደግሞ በግሎሪ ዞን ሚዲያ ለብዙዎች ደግሞ ተደራሽ ደግሞ የሚሆን ደግሞ የህይወት የአገልግሎት ምስክርነትሽን ስላካፈልሽን ጌታ አብዝቶ ይባርክሽ።
አሜን።
የተወደዳችሁ ተመልካቾቻችን፣ ከእህታችን ከ televangelist ዙፊ ጋራ የነበረን ቆይታ በዚሁ ተጠናቋል። በሌላ ደግሞ ፕሮግራም ደግሞ ከሌላ እንግዳ ጋራ ወደ እናንተ አብረን እስክንደርስ ድረስ ይህንን ደግሞ page፣ ይህንን የዩቲዩብ ገጻችንን share፣ subscribe፣ like በማድረግ እንደዚሁም ደግሞ comment ኦቻችሁን፣ ጥያቄዎቻችሁን፣ አስተያየታችሁን፣ encouragement ኦቻችሁን በመጻፍ ደግሞ አብራችሁ እንድታገለግሉ ለብዙዎችም ተደራሽ እንድታደርጉት ከወዲሁ ጥሪዬን አደርጋለሁኝ። በጌታ ፍቅርም ጠይቃችኋለሁኝ። እንደዚሁ ደግሞ በዚሁ screen ኑ ላይ በምታገኙት ደግሞ ስልክ ቁጥር በመደወል አብራችሁን መቆም፣ አገልግሎታችንን ማገዝ፣ ደግሞ ምክራችሁን መለገስ ትችላላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ወዳችኋለሁኝ። ሻሎም ሻሎም ሻሎም።